It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ፋብሪዚዮ ሮማኖ በቪክቶር ጋዮኮሬሽ ዝውውር ዙሪያ አሁን ያወጣውን አዲስ መረጃ ይዘናል፣ ወደ እናንተ እናደርሰዋለን። ዩናይትድ የቅድመ ውድድር ዝግጅቱን ጀምሯል። በመጀመሪያው ቀን ውሎ የተስተዋሉትን ዋና ዋና ነገሮች እናነሳለን። ማንቸስተር ዩናይትድ ያልጠበቀውን ገቢ ሊያገኝ ነው። ይህ የማንቸስተር ዩናይትድ አዲስ ያልተጠበቀ ንፋስ አመጣሽ ገቢ የክለቡን ዝውውር የመፈጸም አቅም ያሳድገዋል ተብሎ ተስፋ ተደርጓል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን እንላለን። ለእስካሁኑ ድጋፋችሁም ከልብ ከልብ እናመሰግናለን። አስቀድመን ሁለት ማንቸስተር ዩናይትድን ለቀው እንዲወጡ ከሚጠበቁ ተጫዋቾች ጋር በተያያዘ የተሰሙትን ሁለት አዳዲስ መረጃዎች ወደ እናንተ እናድረስ። ባርሴሎና ነው አንደኛው። ባርሴሎና ከማርከስ ራሽፎርድ ጋር በይፋ ድርድር ጀምሯል ይላል ዛሬ ከሰዓት በኋላ የተሰማው መረጃ። እንግዲህ ባርሴሎና በመስመር በኩል የሚኖረውን የማጥቃት እንቅስቃሴ ለማጠናከር አዳዲስ ተጫዋቾችን ወደ ቡድኑ የመቀላቀል ፍላጎት ይዞ ሲሰራ ነበረ። ይሄ የባርሴሎና ፍላጎት ኒኮ ዊሊያምስን ያካተተ ግን የከሸፈ፣ ሉዊስ ዲያዝን ያለ ግን የመሳካት እድሉ ጠባብ የሆኑ ሁለት ተጫዋቾችን ሞክሮ ነበር። የኒኮ ዊሊያምስ ከአትሌቲክ ቢልባኦ ጋር ለ10 ዓመት የመቀጠል ስምምነት፣ የሉዊስ ዲያዝ ደግሞ በሊቨርፑል በኩል በፍጹም የማይሸጥ ተጫዋች ነው የሚል ውሳኔ የተላለፈ መሆኑ ሉዊስ ዲያዝ እና ኒኮ ዊሊያምስ ላይ ባርሴሎና ተስፋ እንዲቆርጥ፣ ሶስተኛው አማራጭ ተጫዋቹ ማርከስ ራሽፎርድን ደግሞ ከዛሬ ጀምሮ በይፋ ማነጋገር ይጀምራል ብለን ትላንትና እንደተናገርነው ዛሬ ባርሴሎና ያንን ማድረግ ጀምሯል ይላል የፍሎሪያን ፕሌትንበርግ ዘገባ ነው። እንግዲህ ፕሌትንበርግ እንደሚናገረው ከሆነ አሁን በባርሴሎናና በራሽፎርድ ሰዎች መካከል ነው ድርድሩ የጀመረው። በቀጣይ ደግሞ ባርሴሎና ከማንቸስተር ዩናይትድ ሰዎች ጋር በግልጽ የተጫዋቹን ዝውውር አስመልክቶ ይነጋገራሉ። በዚህ ድርድር ወቅት ማንቸስተር ዩናይትድ ይዞት ይቀርባል ተብሎ የሚጠበቀው ግልጽ አቋም ለተጫዋቹ ዝውውር ባርሴሎና 40 ሚሊዮን ፓውንድ እንዲከፍለውና የማርከስ ራሽፎርድና የማን ዩናይትድ ግንኙነት እዚህ ላይ ሙሉ በሙሉ እንዲያበቃ ነው። በሌላ በኩል እንደ ማንቸስተር ዩናይትድ ሁሉ financial limitation አለበት የሚባለው ባርሴሎና ደግሞ ለተጫዋቹ ዝውውር የውሰት ሀሳብን የመጀመሪያ ምርጫው ያደርጋል። ልዋሳችሁ፣ ደሞዙን እኔ ልክፈል፣ ተጫዋቹንም በተወሰነ ደረጃ ደሞዙን ላስቀንስና ልጠቀምበት ሊል ይችላል ተብሎ ነው የሚጠበቀው። ይሄ የባርሴሎናና የማንቸስተር ዩናይትድ ድርድር የሚጠናቀቀው በስኬት ከሆነ ማንቸስተር ዩናይትድ ማርከስ ራሽፎርድን መሸኘት እንደፈለገው ይሸኘዋል ማለት ነው። አሁን ግን ማንቸስተር ዩናይትድ እስከ 2028 ድረስ የሚያቆይ ስምምነት አለው ከማርከስ ራሽፎርድ ጋር። ሁለተኛው እንዲሰናበት የሚፈለገው ተጫዋች ጄደን ሳንቾ ነው። ጄደን ሳንቾን በተመለከተ አሁንም ከሰዓት በኋላ የወጣው መረጃ የሚያስረዳው በተለይ የኒኮሎ ሺራ ዘገባ ነው። ጄደን ሳንቾ ዩቬንቱስን ለመቀላቀል ተቃርቧል። ዩቬንቱስን የሚቀላቀለው ምናልባት ማንቸስተር ዩናይትድ የሚጠይቀው 25 ሚሊዮን ፓውንድ ተከፍሎበት ሊሆን ይችላል። ምናልባት ደግሞ ዩቬንቱስ ዳግላስ ሉዊዝን ለማንቸስተር ዩናይትድ ሰጥቶ እዛ ላይ መጠነኛ የገንዘብ ጭማሪ ኖሮበት ጄደን ሳንቾ ወደ ቱሪን እንዲያቀና ሊስማሙ ይችላሉ። ትላንት ለመግለጽ እንደሞከርነው ግን ጄደን ሳንቾ ወደ ዩቬንቱስ የሚደረገው ዝውውር ይሳካ ዘንድ በማንቸስተር ዩናይትድ ቤት የለመደውን ደሞዝ ለመቀነስ ፈቃደኝነቱን አሳይቷል። ስለዚህ ይህንን የ25 ዓመት ተጫዋች በቋሚነት ማስፈረም የዩቬንቱስ ምርጫና ፍላጎት ነው። ማንቸስተር ዩናይትድ ደግሞ ይህንን ተጫዋች በቋሚነት መሸኘት፣ ከተጫዋቹ ጋር በቋሚነት መለያየት ይፈልጋል። ለዚህ ነው ዩቬንቱስም ሆነ ባርሴሎና ማርከስ ራሽፎርድን እና ጄደን ሳንቾን መውሰድ ሲፈልጉ ውሰት የሚባለውን ወይም loan deal የሚባለውን ነገር በጭራሽ እንዳያነሱበት ይፈልጋል። ይሄ የማንቸስተር ዩናይትድ ምርጫ ነው። በሌላ በኩል አልሂላል ቲዮ ሄርናንዴዝን ሙሉ በሙሉ ማስፈረሙ ተገልጿል። ይሄ agreement ከኤሲ ሚላን ጋር እንደተደረሰ፣ ተጫዋቹም ደግሞ ወደ አልሂላል ተጫዋችነት እንደተቀየረ ከሰዓት በኋላ ከተሰሙት መረጃዎች መካከል የሚጠቀሱ ናቸው። ይህንን ካነሳን የአርሰናል ዝውውር እንግዲህ ትናንትና በጣም ደመቅ ብሎ የተጠናቀቀ ዝውውርን ሰምተንበት፣ እንደዚሁም ደግሞ የቪክቶር ጋዮኮሬሽ አርሰናልን መቀላቀል የማይቀር መሆኑን መረጃዎችን ስናነሳ ነበረ። ይሄ የቪክቶር ጋዮኮሬሽ ወደ አርሰናል የሚደረገው ዝውውር መቼ ይጠናቀቃል? በምን ያህል ገንዘብ ይጠናቀቃል? ተጫዋቹ ለምን ያህል ጊዜ በአርሰናል ቤት ለመቆየት ውል ይፈርማል? የሚሉት ጥያቄዎች ግን አሁንም አሉ። ምክንያቱም አርሰናልና ስፖርቲንግ ሊዝበን advanced level ላይ የደረሰ ድርድር እያደረጉ ነው ተባለ እንጂ ገና ድርድራቸውን አላጠናቀቁም። ድርድራቸውን ለማጠናቀቅ ቀጥለው የሚያከናውኗቸው ወይም በቀጣዩ ቀናት የሚሰሩት ስራ በጣም ወሳኝ ነው። ለአርሰናልም ወሳኝ ነው። ለሻጭ ክለብ ለስፖርቲንግ ሊዝበንም እንደዚሁ ወሳኝ ነው። ታዲያ በዚህ ጉዳይ ላይ ፋብሪዚዮ ሮማኖ አሁን ያወጣውን አዲስ መረጃ ይዘናል። በአርሰናልና በስፖርቲንግ ሊዝበን መካከል ትላንት ምሽት የተደረገውን ድርድር፣ በድርድሩ ወቅት አርሰናል ያለውን፣ በድርድሩ ወቅት ስፖርቲንግ ሊዝበን የተናገረውን ነገር ይዞ ነው ፋብሪዚዮ ሮማኖ የወጣው። እንግዲህ ፋብሪዚዮ ሮማኖ በትዊተር ላይ መረጃዎችን ያቀብላል። ፋብሪዚዮ ሮማኖ በሌሎች መንገዶችም እንደዚሁ መረጃዎችን ያወጣል። ደግሞ የራሱ የዩቲዩብ ቻናልም አለው። ስለዚህ እነዚህን መንገዶቹን ተጠቅሞ በአርሰናልና በስፖርቲንግ ሊዝበን መካከል ትላንት የተደረገውን ድርድርና በድርድሩ ላይ የተፈጠረውን ነገር በዝርዝር ለማስረዳት ሞክሯል። ለአርሰናል ደጋፊዎችም ምክር ቢጤ ጣል አድርጓል። እንግዲህ በቪክቶር ጋዮኮሬሽ አርሰናልን መቀላቀል ዙሪያ አሁን የሚጠራጠሩ ሰዎች የሉም። ይሄ ነገር ወደ ኋላ ይጎተታል ወይ፣ ይሄ ነገር ደግሞ መልሰው ይፋረሱ ይሆን ወይ የሚል ምንም የተነሳ ነገር የለም። ነገር ግን ቪክቶር ጋዮኮሬሽን በተመለከተ አርሰናል ልጁን መውሰድ ይፈልጋል። ከልጁ ጋራ መጀመሪያ መሰረታዊውን መረጃ ለማስያዝ ያህል በልጁና በአርሰናል መካከል ስምምነት ላይ መደረሱን የአትሌቲክስ ዘጋቢው፣ The Athletic የሚል በጣም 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 ታማኝ ሚዲያ አለ። በዛ ላይ ኦርኒስቲየን የሚባል ሰው የዘገበውን መረጃ ብንወስድ ይህ ሰው ያለው በሁለቱ ሰዎች መካከል፣ ማለትም በአርሰናል ተወካዩ ሰውዬና በራሱ በቪክቶር ጋዮኮሬሽ ተወካይ መካከል የተደረገው ድርድር በስምምነት ተጠናቋል። Personal term ላይ ምንም ችግር የለም የሚለውን ማወቁን በይፋ ተናግሮ ነበረ። ስለዚህ እንደዚህ አይነት ዘገባዎች ሲወጡ ኮንትራቱ 5 ዓመት እንደሚሆን፣ እንደዚሁም ደግሞ በአርሰናልና በስፖርቲንግ ሊዝበን መካከል የዝውውር ዋጋን በተመለከተ የሚፈጠር ክፍተት እንዳይኖርና ክፍተቱ ስምምነቱ ላይ እንዳይደርሱ የሚያደርጋቸው ከሆነ ጋዮኮሬሽ በተወሰነ ደረጃ የእሱ ደሞዝ ተቀንሶ ለአርሰናል ተከፍሎ አርሰናልን የመቀላቀል ፍላጎቱ እንዲሳካ committed ነው፣ ቁርጠኛ ነው ይላል። ይህንን የሚናገረው The Athletic ላይ የሚዘግበው ዴቪድ ኦርንስቲየን የተባለው ሰው ነው። ስለዚህ እንደሱ ዘገባ ከሆነ ይሄ ልጅ አርሰናልን መቀላቀል ይፈልጋል ተብሎ ብቻ ሳይሆን የሚገለጸው የአርሰናል ተጫዋች ለመሆን ያለውን commitment በትክክል የሚያሳይ፣ በትክክል የሚያስረዳ ነው። ይሄ commitment እንግዲህ የሁለቱን ድርድር በውጤታማነት እንዲጠናቀቅ ያግዛል የሚል ነው። ስለዚህ ይሄ በአንደኛ መረጃነት እናነሳዋለን። ሁለተኛው መነሳት ያለበት ነገር የፋብሪዚዮ ሮማኖ መረጃ ነው። ፋብሪዚዮ ሮማኖ እንግዲህ በተለይ በተለይ ትናንት ምሽት፣ ምሽት ብቻ ሳይሆን በጣም ከመሸ በኋላ የስፖርቲንግ ሊዝበንና የአርሰናል ሰዎች ሲደራደሩ ነበረ፣ ሲነጋገሩ ነበር። በዚህ ድርድራቸው ወቅት አርሰናል ያቀረበው የዋጋ መጠን ገልጾታል ፋብሪዚዮ ሮማኖ፣ 56 ሚሊዮን ፓውንድ fixed payment ወይም fixed የሆነ ክፍያ ይኑር ይላል። ከዛ በተጨማሪ ደግሞ የተወሰኑ ጭማሪዎችን የልጁን ውጤታማነት እያየሁ ላድርግ። ይሄ አርሰናል ለስፖርቲንግ ሊዝበን ሰዎች ትላንትና የተናገረው ነገር ነው። ይሄንን አርሰናል በትላንትናው ምሽት ድርድር ወቅት ልክፈል ያለውን እና በኋላ የልጁን ውጤታማነት አይቼ ልጨምር ያለውን ስፖርቲንግ ሊዝበን አልቀበለውም ብሏል ይላል ፋብሪዚዮ ሮማኖ።
አልቀበለውም ብሏል ይልና በዝርዝር ያስቀምጣል። ይህንን በሚያነሳበት ሰዓት ላይ በሁለቱ ክለቦች መካከል ትላንትና ምሽት፣ ትላንት አመሻሽ ላይ ይደረግ የነበረው ድርድር አርሰናልም የራሱን ሀሳብ የገለጸበት፣ ስፖርቲንግ ሊዝበንም የራሱን ሀሳብ በግልጽ ያስቀመጠበት ነው። ሁለቱም አንድ ነገር ይፈልጋሉ፣ ነገሩን በፍጥነት መደምደም ይፈልጋሉ። ሁለቱም ግን የየራሳቸው የተለያየ ሀሳብ አላቸው። የ transfer fee package ኡን በተመለከተ አሁንም አርሰናልና ስፖርቲንግ ሊዝበን አልተስማሙም ይላል። ስለዚህ በክለብ ለክለብ ድርድሩ ስፖርቲንግ ሊዝበን የሚለው በራሳቸው በፕሬዚዳንቱ በኩል እንደተነገረው ፍሬድሪኮ ቫራንዳስ ይባላሉ። ይህንን የአርሰናልን ሀሳብ አልተቀበልነውም ብለው ሀሳቡን ለአርሰናል ሰዎች የተናገሩት ራሳቸው ፕሬዚዳንቱ እንደሆኑ፣ አዲሱ የአርሰናል proposal ከስፖርቲንግ ሊዝበን ፍላጎት በተወሰነ ደረጃ የሚያንስ መሆኑን፣ ነገር ግን አዲሱንና ከኛ ፍላጎት ያንሳል ያሉትን የዝውውር ሂሳብ አልተቀበልነውም ማለት ከአርሰናል ጋር ተፋተናል፣ ከአርሰናል ጋር ተለያይተናል፣ ነገሩ አበቃ፣ አይሆንም ወደ ማለት በፍጹም የሚወሰድ አይደለም። It doesn't mean that it is over የሚል ነገርን ያነሳሉ። ነገር ግን ደግሞ at same time ፋብሪዚዮ ሮማኖ የሚለው ነገር ምንድን ነው? ይሄንን ነገር ስንነግራችሁ ወይም ስነግራችሁ negative feeling በአርሰናል ደጋፊዎች ዘንድ መፍጠር አልፈልግም አለ። ውይ እንደገና ሊፋረስ ነው እንዴ የሚል ስጋት፣ ፍርሃት እንዲሰማችሁ በፍጹም አልፈልግም። እግር ኳስ ተጫዋችን ከአንድ ክለብ ወደ ሌላ ክለብ በመውሰድ ሂደት ላይ አሁን ትላንት ምሽት በአርሰናልና በስፖርቲንግ ሊዝበን መካከል የተፈጠረው ነገር የተለመደ ያለ እጅግ normal የሆነ ነገር ነው ብሎ ነው ለደጋፊዎቹ ምክር ጣል የሚያደርገው። ስለዚህ በትላንትናው የምሽት ድርድራቸው ወቅት ክለብ ለክለብ ሲያወሩ ስፖርቲንግ ሊዝበን የሚፈልገው 70 ሚሊየን ዩሮ fixed payment፣ በዩሮ ነው ይሄኛው፣ 70 ሚሊየን ዩሮ fixed fee እፈልጋለሁ አለ። አርሰናል ደግሞ fixed fee ው 65 ሚሊዮን ዩሮ ነው የሚለው። ስለዚህ በ70 ሚሊዮን ዩሮ እና በ65 ሚሊዮን ዩሮ መካከል በጣም ጠባብ ልዩነት ነው። የሚያፋርስ፣ ዝውውሩን የሚያከሽፍ ይሆናል ተብሎ እንደማይጠበቅ ፋብሪዚዮ ሮማኖ በግልጽ እያስቀመጠ ይገኛል። ስለዚህ በስፖርቲንግ ሊዝበን ሰዎች ሀሳብ ወይም እነሱ ያዋጣናል የሚሉት 70 ሚሊዮን በቋሚነት ይከፈለናል፣ ከዛ በኋላ 6 ሚሊዮን ደግሞ የልጁ ውጤታማነት እየታየ ይከፈለን ነው የሚሉት። አርሰናሎች ከዚህ ያነሰ ዋጋ ነው ለስፖርቲንግ ሊዝበን እያቀረቡ ያሉት። በመካከላቸው ወደ 5 ሚሊዮን ዩሮ አካባቢ ልዩነት ብቻ ነው ያለው። ምናልባት ዛሬ ይሄ ድርድር ይቀጥላል። ክለብ ለክለብ የሚያደርጉት ውይይትም እንደ ፋብሪዚዮ ሮማኖ ከዛው ከቦታው አገኘሁት ባለው መረጃ መሰረት ዛሬ ወይ ነገ የመጠናቀቅ እድሉ ሰፊ ስለመሆኑ ያነሳል። በዚሁ ዘገባ ላይ ፋብሪዚዮ ሮማኖ እንዳስቀመጠው ይህ ልጅ በ2024/25 የውድድር ዓመት ለስፖርቲንግ ሊዝበን እንዴት ያለ ተጫዋች እንደነበረ በግልጽ አስቀምጦታል። ብዙ ጨዋታ በማድረግ ሶስተኛ ነው ከስፖርቲንግ ሊዝበን ተጫዋቾች ጋር ሲነጻጸር። እሱ 33 ጨዋታ ነው የተጫወተው። ከሱ በላይ የተጫወቱ ሁለት ተጫዋቾች አሉ ማለት ነው። ይሄ ሜዳ ላይ እየገቡ በማገልገል አቅም ሲለካ ነው። በጎል ማግባት አንደኛ ነው፣ ምንም ጥርጥር የለውም። በጣም ወሳኝ የሚባሉ ቁልፍ የሆኑ ኳሶችን በማቀበል አቅም በ90 ደቂቃ 1.9 በጣም ወሳኝ ኳሶችን ለቡድን ጓደኞቹ የሚሰጥና ከስፖርቲንግ ሊዝበን ሌሎች ተጫዋቾች ጋር ሲነጻጸር ደረጃው ሶስተኛ ነው ተብሏል። በየጨዋታው በሚያደርገው የግብ ሙከራ ብዛት በ90 ደቂቃ 4.2 የግብ ሙከራ የሚያደርግ ተጫዋች ነው። በዚህ አንደኛ ነው። Dribble የማድረግ አቅሙ በአንድ ጨዋታ 1.8 dribble ያደርግ ነበር ለስፖርቲንግ ሊዝበን በ2024/25 የውድድር ዓመት ሲጫወት፣ በዚህ ሁለተኛ ነው። በየጨዋታው ላይ ያለው የስፖርቲንግ ሊዝበን የማሸነፍ እድልን በመወሰን ረገድ ወይም ደግሞ ለየጨዋታው rate ይደረግ የለ የተጫዋች performance። ስለዚህ በየጨዋታው ላይ ልጁ ያለው የ performance level አንደኛ ነው ከሁሉም የስፖርቲንግ ሊዝበን ተጫዋቾች። ስለዚህ አጥቂ በሚለካበት አንደኛ ነው። በሌሎች መስፈርቶች ደግሞ ግፋ ቢል ሶስተኛ ደረጃ ላይ የሚቀመጥ ተጫዋች ነው። ይሄንን ተጫዋች ለማግኘት አርሰናል ጠንክሮ እየሰራ ነው። አሁንም advanced level ላይ እንዳሉ ይሰማኛል። በመካከላቸው ያለው ልዩነት የሚያፋርስ ነው ብሎ እንደማያምንም ፋብሪዚዮ ሮማኖ በግልጽ አስቀምጦታል። ስለዚህ አርሰናል እና ስፖርቲንግ ሊዝበን የተጫዋቹን ዝውውር ለማጠናቀቅ አሁንም አሁንም በቅርበት እየሰሩ መሆኑ ተነግሯል። ሌላኛው መረጃችን ማንቸስተር ዩናይትድ የቅድመ ውድድር ዝግጅቱን መጀመሩን የምናነሳበት ነው። በመጀመሪያው ቀን ውሎ የተስተዋሉት ዋና ዋና ነገሮች ምንድናቸው የሚለውን እናነሳለን። በነገራችን ላይ ከተጫዋቾች በጣም ቀድመው ደርሰዋል ከሚባሉት የማንቸስተር ዩናይትድ ተጫዋቾች መካከል አንደኛው አዲሱ ፈራሚ ማቲያስ ኩኛ ነው።
እሱን የያዘችው መርሴዲስ ቤንዝ መኪና በስፍራው የደረሰችው ከሌሎቹ ተጫዋቾች በጣም ቀደም ብሎ ነው። እሱን ለማየት፣ እሱን greet ለማድረግ፣ 10 ቁጥርን ማሊያ የእሱ ስለሆነ ደስ ያላቸው፣ ከሱ ብዙ ነገር እንደሚጠብቁ ለመግለጽ የተገኙ የማንቸስተር ዩናይትድ ደጋፊዎች በጣም ጥሩ ፍቅር አሳይተውታል ነው የተባለው ለማቲያስ ኩኛ። እዚህ ላይ ዘገባዎቹ በዚህ መንገድ ስላስቀመጡት በዚህ መንገድ ልንገራችሁ። ምናልባት አምስት ተጫዋቾች ከኛ ጋር እንዲቀጥሉ አንፈልግም ብለው ማንቸስተር ዩናይትዶች በስም ይፋ ሲያደርጉ ኦናና አላሉም እንጂ በማንቸስተር ዩናይትድ ቤት ውስጥ የኦናና ተፈላጊነት አሁንም ጥያቄ ምልክት የሚነሳበት ነው። ከኦናና ይልቅ ከተቻለ ኤሚ ማርቲኔዝን ወደ ኦልትራፎርድ መውሰድ አሞሪም ይፈልጋል። ኦናናን መተካት ቢችል በጣም ደስ ይለዋል። ነገር ግን አሁን በስም የተጠቀሱት አምስት ተጫዋቾችን እንኳን መሸኘት፣ አሰናብቶ መጨረስ ያልተቻለበት ሁኔታ ውስጥ ሌሎች ተሰናባች ተጫዋቾችን መጥራት አስፈላጊ ሆኖ ስላላገኘው ነው እንጂ በኦናና ደስተኛ በመሆኑ አይደለም ይልና ከዛ በተጨማሪ ግን ምን ያስቀምጣል? ማቲያስ ኩኛ ከደረሰ ከአንድ ሰዓት በኋላ ነው ኦናና የደረሰው ይላል። ስለዚህ የማቲያስ ኩኛን commitment፣ የአንድሬ ኦናናን ደግሞ አሁንም ያለውን ነገር እንድናስብበት ያደረገ ወይም የፈለገ አገላለጽ ይመስለኛል የተጠቀሙት። ስለዚህ ከዛ በኋላ ተራ በተራ የማንቸስተር ዩናይትድ ተጫዋቾች ወደ ስፍራው እየደረሱ አዲሱ ተጫዋቻቸው ዲየጎ ሊዮንም እንደዚሁ በስፍራው ተገኝቷል። በጣም አሪፍ ጊዜን አሳልፈዋል ነው። ከዛ በተጨማሪ እንደገና የደጋፊዎቹ favorite ከሚባሉ ተጫዋቾች መካከል አማድ ዲያሎም እንደዚሁ በስፍራው ተገኝቷል። በቃ ሙሉ በሙሉ የማንቸስተር ዩናይትድ ተጫዋቾች በተሻለ ስሜት የመጀመሪያውን የልምምድ ፕሮግራማቸውን ለማከናወን ካሪንግተን ደርሰው ነበር። እንግዲህ በማንቸስተር ዩናይትድ እንዳትደርሱ እስከ ሐምሌ ወር መጨረሻ ድረስ አዳዲስ ክለብ ፈልጉ ተብሎ የተነገራቸው አምስቱ ተጫዋቾች ግን በስፍራው አልተገኙም። እነሱም ክለብ እየፈለጉ ነው። ማንቸስተር ዩናይትድም ያንን እንዲያደርጉ ፈቃድ ሰጥቷቸዋልና ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ፣ ጄደን ሳንቾ፣ አንቶኒ፣ ታይለር ማሌሲያ በካሪንግተን የዛሬ የመጀመሪያ ቀን ውሎ ላይ አልተገኙም። እስከ ሐምሌ ወር መጨረሻም ድረስ ይገኛሉ ተብሎ አይጠበቅም። ብሩኖ ፈርናንዴዝ እና ዲየጎ ዳሎም እንደዚሁ በስፍራው አልነበሩም። እነሱ ያልነበሩበት ዋነኛው ምክንያት ደግሞ በዲየጎ ዦታ ህልፈት ምክንያት ሀዘን ላይ ስለነበሩ ያንን ከግምት ውስጥ በማስገባት በማንቸስተር ዩናይትድ የተሰጣቸው ፈቃድ ስላለ ነው ተብሏል። ማንቸስተር ዩናይትድ እንግዲህ ጥሩ በሚባል መንፈስ የመጀመሪያውን የልምምድ ፕሮግራም እንዳከናወነ መረጃዎች ይጠቁማሉ። ይህንን አንስተናል። የመጨረሻው መረጃችን የሚሆነው ማንቸስተር ዩናይትድ ያልጠበቀውን ገቢ ሊያገኝ ነው የሚል መረጃ ወጥቷል። ይህንን ገንዘብ የሚያገኘው ማንቸስተር ዩናይትድ ከሜሰን ግሪንውድ የመሸጥ እድል ጋር ተያይዞ ነው። ሜሰን ግሪንውድ እንዴት ከማንቸስተር ዩናይትድ ጋር እንደተለያየና እንዴት ወደ ኦሎምፒክ ደ ማርሴይ እንደገባ ሁላችንም የምናውቀው የምናስታውሰው ነው። ታዲያ ያን ጊዜ ኦሎምፒክ ደ ማርሴይ ማንቸስተር ዩናይትድ ጋር ሲያወሩ ይህንን ልጅ እንዲጠቀምበት ማንቸስተር ዩናይትድ ፈቀደ። ከዛ ግን ይህንን ልጅ የምትሸጡበት ወቅት ሲመጣ ከተጫዋቹ ዝውውር 50 በመቶውን እኔ ነኝ የምወስደው የሚል ውል አለ በማርሴይና በማንቸስተር ዩናይትድ መካከል። ስለዚህ አሁን የሳዑዲ ፕሮ ሊግ ሜሰን ግሪንውድን በቃ ካልወሰድኩ ብሏል። ስለዚህ ይህንን ልጅ ለመውሰድ ያቀረበውን ጥያቄ ኦሎምፒክ ደ ማርሴ እያዳመጠው እያጤነው ነው። በቃ ሜሰን ግሪንውድን መሸጥ ይፈልጋል። በሽያጩ ደግሞ የሚገኘውን ገንዘብ ከማንቸስተር ዩናይትድ ጋር ሊካፈሉ ነው። ስለዚህ ሜሰን ግሪንውድ ወደ ሳዑዲ ፕሮ ሊግ ሄዶ ለአልሂላል የሚጫወት ከሆነ ሁለት ነገሮች happen የማድረግ እድል አላቸው። አንድ፣ ለተጫዋቹ ዝውውር አልሂላል ልክፈል እያለ ያለው 70 ሚሊየን ዩሮ ነው። 70 ሚሊየን ዩሮ ሲካፈል ለሁለት ወይም የዚህ 50% 35 ሚሊየን ይሆናል። ይህንን 35 ሚሊየን ዩሮ ማንቸስተር ዩናይትድ ይወስዳል። ማንቸስተር ዩናይትድ ይህንን ገንዘብ የሚያገኝ ከሆነ በቀጣይ የሚያስባቸውን ዝውውሮች የመፈጸም እድሉ ላይ ትልቅ አቅም ያገኛል። ማንቸስተር ዩናይትድ ያለበትን የ financial limitation ከግምት ውስጥ አስገብተን ልናስበው የሚገባ መረጃ ነው። ሁለተኛው፣ አልሂላል በዚህ ወቅት ማከናወን ከሚፈልጋቸው ትልልቅ ዝውውሮች መካከል አንደኛው ሊዮኔል ሜሲን ወደ ሳዑዲ ፕሮ ሊግ መውሰድ ነው። እናም ይህንን ተጫዋች ለመውሰድ በሜጀር ሊግ ሶከር ያለው ውል እያበቃ ያለውን ሊዮኔል ሜሲን እያነጋገሩ በጣም ከፍተኛ የሚባል ክፍያ ለመፈጸም እና አልናስር ክርስቲያኖ ሮናልዶ ካለው እኛ ደግሞ ሊዮኔል ሜሲ ይኑረን በሚል በትልቁ እየሰሩበት ይገኛሉ። በነገራችን ላይ ሊዮኔል ሜሲ ከ2026 የዓለም ዋንጫ በፊት በቀጣይ ለማን ክለብ ሊጫወት፣ በአንድ በኩል ወደ ባርሴሎና ሊመለስ ይችላል ይባላል፣ በሌላ በኩል ወደ ሌሎች ስድስት የሚደርሱ አማራጮች አሉት። ከነዚህ አማራጮቹ መካከል አንደኛው አልሂላል ነው። አልሂላል እያቀረበ ያለው ተጫዋቹን ወይም ሊዮኔል ሜሲን የማዘዋወር ጥያቄ ደግሞ በጣም የሚያጓጓና እጅግ ከፍ ያለ ነው ተብሏል። ስለዚህ ይሄንን ከፍተኛ የሚባለውን የዝውውር እድል ሊዮኔል ሜሲ የሚጠቀምበት ከሆነ ሜሰን ግሪንውድ ከሊዮኔል ሜሲ ጋር የቡድን ጓደኛ ሊሆን ይችላል ነው። ለማንኛውም ማንቸስተር ዩናይትድ ይህንን ንፋስ አመጣሽ የሚባል ያልተጠበቀ ገንዘብ ሳንቾን፣ ታይለር ማሌሲያን፣ አሌሃንድሮ ጋርናቾን፣ ማርከስ ራሽፎርድን እና አንቶኒን ለመሸጥ የተቸገረው ማንቸስተር ዩናይትድ ከቀድሞ ተጫዋቹ ሽያጭ 35 ሚሊዮን ዩሮ አካባቢ የሚያገኝ ከሆነ እጅግ በጣም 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 አሪፍ የሚባል አጋጣሚ፣ አሪፍ የሚባል እድል ነው ብለን ልንወስደው እንችላለን። እነዚህ የዚህ ሰዓት መረጃዎች ናቸው። ደግሞ ቆየት ብለን ሌሎች አዳዲስ እየወጡ ያሉ መረጃዎችን ወደ እናንተ ይዘን እንመጣለን። በያላችሁበት ቸር ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on